የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት አምላካችን ጸጋና ሰላም ይብዛላችሁ። ወንድማችሁ እስራኤል ነኝ። በዚህ ሳምንት በሀገራችን ውስጥ በተከሰተው ያልተጠበቀ ሐዘንና አለመረጋጋት ምክንያት ለማንኛውም የሀገር ተወላጅ የተሰማኝን ሐዘን በራሴና በቤተሰቤ ስም ለመግለጽ እወዳለሁኝ። ወንድማችን ሀጫሉ ሁንዴሳ በድንገተኛ ባልተጠበቀ ሁኔታ ሕይወት ማለፍ እዚህ ለተጎዱ ለባለቤቱ ልጆቹ፣ ለወላጆቹ፣ ለወንድመቶቹ ሁሉ እግዚአብሔር አምላክ መጽናናትን ያደርግ። በዚህም ወንድማችን በድንገተኛ ሕይወት ማለፍ ምክንያት በተለያዩ የሀገራችን ከተሞች ሕይወታቸው የተቀጠፈባቸው የሀገራችን ዜጎች መላ ቤተሰቦቻቸው፣ ዘመድ ወገኖቻቸው በሙሉ እግዚአብሔር አምላክ መጽናናትን ያደርግልን። እግዚአብሔር አምላክ ሁሉን የሚችል አምላክ ነው። ሐዘንን የሚያስረሳ የሚያጽናና አባት ስላለን በሰማይና በምድር ለስሙ ክብር ይሁንለት። አብረን እንጸልይ። እግዚአብሔር አምላካችን ሆይ፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ብለን የምናመልክህ አባታችን ነህ። ስለዚህ ጊዜ እናመሰግንሃለን። እግዚአብሔር አባት ሆይ፣ በሀገራችን ኢትዮጵያ ውስጥ ያለውን ሐዘን፣ አለመረጋጋት የምታውቅ አባት አንተ ነህ። ላዘኑ መጽናናት ይሆን ዘንድ እንለምንሃለን። እግዚአብሔር አባት ሆይ፣ አለመረጋጋት ውስጥ ላሉ ወገኖቻችን የመረጋጋት መልስ መንፈስ ከላይ ከሰማይ እንዲለቀቅልን አቤቱ እግዚአብሔር አምላክ ሆይ እንማጸንሃለን። ሁሉን የምትችል አባት ስለሆንክ በሰማይና በምድር ክብር ይገባሃል። በፊትህ እንሰግዳለን። እግዚአብሔር አምላክ ሆይ፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ፍቅርህ፣ ለእኛ ስላለ መልካም ሀሳብ ሁሉ እናመሰግንሃለን። ጌታ እግዚአብሔር አምላክ ሆይ፣ ዛሬ ደግሞ በመካከላችን ስላለህ፣ ስለምታስተምረን፣ ስለምትናገረን፣ ስለምትመክረን ተመስገን። እግዚአብሔር አባት ሆይ፣ ሁሉ ለአንተ ይሁንልህ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ወገኖቼ፣ እግዚአብሔር አምላክ ሁሉን ይችላል። ለሱ የሚሳን ነገር የለም። ከአቅሙ በላይ ሆኖ የሚከብደው ነገር የለም። ሁሉን ይችላል፣ ሁሉን ያውቃል። ያለ እርሱ እውቅና ምንም ነገር አይሆንም። እግዚአብሔር አባታችን በሰማይ በምድር የከበረ አባት ስለሆነ ከአቅምህ በላይ ሆኖ የሚከብድህ፣ ለመፍታት ከቶ የሚያስቸግርህ፣ ምን ችግር አለ የሚያዳግትህ፣ ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ ብለን አምላካችንን በዜማ እናመሰግነዋለን። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ። በሁለት ዓሣ በአምስት እንጀራ 5000 አጠግብ በበረሃው ስፍራ፣ ዛሬም አይሳንህም ይህንን ልታደርግ፣ የደካከምነውን በቃል ልትባርክ። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ የሆንክ ኤልሻዳይ አንተ ነህ። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ የሆንክ አንተ ነህ። ለዕብራውያን መናህን ያዘነብክ፣ ዕውር ያበራ፣ ሽባን በእግሩ ያቆምክ፣ ዛሬም አይሳንህም ይህንን ልታደርግ፣ የዛለውን ጉልበት አድሰህ ልትልክ። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ ኤልሻዳይ አንተ ነህ። የትኛው ደዌ ለፈውስ አስቸገረ? የትኛው ኃያል ተቋቁሞ ያዘ? የኃያላንም ኃያል የነገሥታት ንጉሥ፣ ጠላትን ረትተህ መንፈስን አፍስስ። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ ኤልሻዳይ አንተ ነህ። የሁሉም ዓይኖች ወደ አንተ ናቸው፣ ምስኪኖችን መጥተህ ታደጋቸው። ነፋሳትን ሁሉ ማዕበሉንም አዛዥ፣ በመከራ ጊዜ የጻድቃን አጋዥ፣ ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ ኤልሻዳይ አንተ ነህ። ከአቅም በላይ ሆኖ የሚከብድ፣ ለመፍታት ከቶ የሚያስቸግር፣ ምን ችግር አለ የሚያዳግት? ሁሉን ቻይ ኤልሻዳይ አንተ ነህ። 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 እግዚአብሔር አባት እንደ ሕዝበ ክርስቲያን አገራችን የምትታወቅበት የፍቅር አገር፣ የሰላም አገር፣ የደህንነት አገር መሆኗን ከልጅነታችን ጀምረን እስከ ዛሬ ድረስ እናውቃለን። በብዙ መከራ ውስጥ አልፈናል። በብዙ ችግር ውስጥ አልፈናል። አሁን ደግሞ በሽግግር ውስጥ አለን። እግዚአብሔር አምላካችንን ስለዚህ ጊዜ እናመሰግናለን። በሽግግር ጊዜ የሚመጣ የጠላት የዲያብሎስ አሰራር፣ የሰው አሰራር ሊመጣ ይችላል። የዓለም አሰራር ሊመጣ ይችላል። ነገር ግን ሕዝቡን የማይጥል እግዚአብሔር አምላክ ከሕዝቡ ጋር ስላለ ምድራችንን ኢትዮጵያን በሰላም ያሻግርልናል። ዛሬ በፊታችሁ ያለሁት ሶስት አራት ሀሳቦችን ከእናንተ ጋር እንድነጋገር መንፈስ ቅዱስ በውስጤ ስላመጣ ነው። አንደኛ፣ የሀገራችንን መሪዎች ልንጸልይላቸው ይገባናል። የእግዚአብሔር ቃል ስለ ሀገር መሪዎች በሚናገርበት ጊዜ በሐዋርያው ጳውሎስ የሮሜ መልእክት በጻፈላቸው ደብዳቤ ላይ ምዕራፍ 13 ከቁጥር 1 ጀምሮ እንደዚህ ይላል። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ብሎ የእግዚአብሔር ቃል ያሳስበናል። ነፍስ ሁሉ ለበላይ ባለስልጣን ይገዛ። እግዚአብሔር አምላክ ስልጣንን ይሰጣል። እግዚአብሔር አምላክ ይሾማል። እግዚአብሔር አምላክ ምስኪኑን ከፋንድያ ከፍ ከፍ ያደርጋል። እግዚአብሔር አምላክ ደግሞ ይሽራል። ከፍ ያሉትን የሚያዋርድ እግዚአብሔር አምላክ በላይ በሰማይ ሕያው ሆኖ አለ። ምክንያቱም እግዚአብሔር ሰማይ ዙፋኑ፣ ምድሩም የእግሩ መረገጫ ናትና የሰው ልጅ በሚያልፍበት በማናቸውም ነገር ውስጥ እግዚአብሔር አምላክ አለ። እግዚአብሔር አምላክ ሁሉን ነገር ያያል። ስልጣን የእግዚአብሔር ነው። ስልጣን የሰው ልጅ አይደለም። በሀገራችን ታሪክ ውስጥ ለ47 ዓመታት በተለይ 66 67 ዓመተ ምህረት በኢትዮጵያ ህብረተሰባዊ መንግስት የሚባል በተመሰረተበት ጊዜ ጀምሮ እግዚአብሔር የሚባል፣ ፈጣሪ የሚባል ነገር በምድራችን ውስጥ ተረስቶ በነበረበት ዘመን ውስጥ አልፈናል። እግዚአብሔር የለም ተብለን ከዛ ደግሞ በተለያዩ ሁኔታዎች ውስጥ ምድራችን ካለፈች በኋላ ጌታ እግዚአብሔር በምሕረቱ ደግሞ ባለፉት 2 ዓመታት ፈጣሪ ኢትዮጵያን ያስባት፣ እግዚአብሔር ኢትዮጵያን ያስብ፣ በምሕረቱ ይመልከተን እያልን ሁላችንም ከትልቁ መንበር በቤተ መንግስት ውስጥ የእግዚአብሔር ስም ከመጠራት የበለጠ ነገር በረከት የለም። ወገኖች፣ እግዚአብሔር አምላክ ያደረገልን ነገር ብናስብ ብዙ ተደርጎልናል። ብዙ ስለተደረገልን ብዙ ይጠበቅብናል። በብዙ ምስጋና ወደ ዙፋኑ ልንቀርብ እግዚአብሔርን ከፍ ከፍ ልናደርገው ይገባናል። ማንም ሰው በራሱ ምሉእ ነው ማለት አይደለም። ችግር ሊኖር ይችላል። ድካም ሊኖር ይችላል። መሪዎቻችንን ያስቀመጠ እግዚአብሔር አምላክ ከኛ ባለን በጸሎታችን እነሱን ብናግዛቸው ወደ ተሻለ ነገር የመድረሳችንን ነገር እግዚአብሔር አምላክ ያፋጥልናል። ይህ ነው የእግዚአብሔር ዓላማ። ብዙ ተደርጎልናልና ብዙ ይጠበቅብናል። መንግስት የእግዚአብሔር ነው። ሕዝብ የእግዚአብሔር ነው። እግዚአብሔር ሁሉን ቻይ ስለሆነ በአንድነት በፍቅር ተያይዘን እንድንኖር፣ መሪዎቹም ዜጎችም አንድ ላይ ተፋቅረን ተያይዘን ብንኖር እግዚአብሔር አምላክ የበለጠው መልካም ነገር ያደርግልናል። ሌላው መናገር የምፈልገው ነገር የእግዚአብሔር ቃል መዝሙረኛ ዳዊት እንደሚናገረው ግሩምና ድንቅ ሆኜ ተደርጌ ተፈጥሬያለሁና አመሰግንሃለሁ ይላል። ማናችንም ቢሆን ኦሮሞ መሆን ፈልገን አልተወለድንም፣ ወይም አማራ ሆነን ፈልገን አልተወለድንም፣ ወይም የከምባታን ሀዲያ ወይም ደግሞ የትግራይ የተለያዩ በሀገራችን ውስጥ ባሉ ዜጎች ውስጥ ሆነን ይሄ ነው ትውልዴ ብለን ፈልገን አልተወለድንም። እግዚአብሔር አምላክ የሰማይ ፈጣሪ እግዚአብሔር በራሱ አሰራር ይሄ ናችሁ ብሎ አትሞ በዚህ ምድር ላይ አስቀምጦናል። ስለዚህ ግሩምና ድንቅ ሆነን ተፈጥረናል። ኢትዮጵያን ድሮ በምንማርበት ጊዜ ልጆች ሆነን ከ70 በላይ ብሔረሰቦች አሉባት ብሎን ፎቶዎች በምናይበት ጊዜ በጣም ይገርመን እንደነቅ ነበረ። አሁንም ያ ህብረ ቀለማችን በጣም ውበት አለው። ለሰዎች በያለንበት አገር ስንናገር ኢትዮጵያ የብዙ ብሔረሰቦች እናት ነች በምንልበት ጊዜ የእናትን ትልቅነት፣ የእናትን ግርማ፣ የእናትን ሞገስ እንናገራለን። ይህ ደግሞ ሲቀነስብን ደስ አይልም፣ የበለጠ ሲያምርብን ሲያምርልን እንጂ። በቀለሜ ምክንያት በዘሬ ምክንያት ተጎዳሁኝ የምንልበት ብዙ ነገሮች ሊኖሩን ይችላሉ። በመላ ዓለም በተለያዩ አገሮች ውስጥ ተጎድቻለሁ፣ በዚህ ዘመን ተደርጌያለሁ የሚሉ ሀሳቦች አሉ፣ ይንሸራሸራሉ። በአሜሪካን ሀገር ምድር ውስጥ ተጎድቻለሁ፣ እንደዚህ ሆኛለሁ የሚሉ የተለዩ ማለት በሀገር ውስጥ ያሉ ዜጎች አሉ። ነገር ግን ከሁሉ የበለጠ የሀገሪቱን አንድነት ከመጠበቅ አኳያ ሲታሰብ ትልቁ ነገር ያ ነው መታየት ያለበት እና አገሪቱን እንድታድግ የሚያስፈልጋት በምንድን ነው? በጥል በጦርነት በመከራከር ወይስ ያንን ትልቅነቷን ለማጉላት የሚደረገው ነገር የሚለው ነገር እና ሁላችንም እንደ ባለ አእምሮዎች ካሰብን አገርን የሚያሳድገው የእኛ መከፋፈል ሳይሆን የእኛ አንድነት ነው። ይህን ሁላችንም የማንክደው ነገር ነው። ያለፈው ዘመን ሁላችንም ያለፈው ዘመን ውጤት ነን፣ የትላንትና ውጤት ነን። ነገር ግን የትላንትናው እስረኛ አይደለንም። ብዙዎቻችን የትላንትናውን እስረኝነታችን እንደገና እያሰብን አዲስን ቁስል ለማምጣት የምናደርገው ነገር የሚያክም ሕክምና የለውም። የባሰ ሰዎችን አንዳንዶች ሰዎች ምንም በማያውቁት ነገር ይሄ ሆኖብህ ነበረ በመባል ሰዎች እንደገና የማይሆን ምሬት ውስጥ እንዲገቡ ያደርጋል። ሰዎችን ያለፉ ዘመን እስረኛ አድርገን ማስቀመጥን እግዚአብሔር አምላክ ከምድራችን ያርቅልን። ምክንያቱም ሐዋርያ ጳውሎስ እንደሚናገረው የኋላዬን እየረሳው ወደፊት እዘረጋለሁ ብሎ ይናገራል። የሚዘረጋ አንደበት፣ የሚዘረጋ ሰውነት፣ የሚዘረጋ አእምሮ ይስጠን። በአእምሯችን መታደስ ብንለወጥ እግዚአብሔር አምላካችን ወደ ተሻለ ነገር ያስገባናል እንጂ ወደ ኋላ አንመለስ። እንድንመለስ የእግዚአብሔር ዓላማ አይደለም። ሌላው ነገር መናገር የምፈልገው ስለ ማስተዋል እና ስለ ጥበብ ነው። እግዚአብሔር አምላክ ጥበብ ለጎደለው በፊቴ ኑ ነው የሚለው። ማንም ሳይነቅፍ በልግስና ለሚሰጠው ለእግዚአብሔር በፊቱ ይምጣ። እግዚአብሔር አምላክ ጥበብን ይሰጣል። ብዙ ጊዜ አውቃለሁ እኔ ነኝ የሚሉ ሰዎች ታውቃላችሁ፣ ጥበብ ይጎላቸዋል። ምክንያቱም ትንሹ እርሾ ብዙውን ሊጥ ያቦካል ብሎ እግዚአብሔር ቃል ይናገራል። በትንሽ እርሾ ምክንያት አገር ሊበከል፣ አገር ጥፋት ውስጥ ሊገባ ይችላል። ተከፋፈሉ፣ እንድትደማሙ ያስፈልጋል፣ እንደዚህ አድርጉ በሚሉ የተለያዩ ሀሳቦች ውስጥ በተለይ ወጣቶቻችን በስሜት በመነዳት በሚደረጉት ነገሮች ውስጥ ስለምንገባ የወጣቶችን ሕይወት ከሚቀጥፍ ነገር በማስተዋል እንድንመለስ እግዚአብሔር አምላካችን ይርዳን። ፈርዖን ከላይ ከግብፅ በዚህ ጊዜ በእኛ ላይ በሚፎክርበት ጊዜ ኢትዮጵያ ግድቧን ልትሞላ አትችልም፣ ይሄ ነገር አይሆንም ብሎ እሱ ከላይ በሚፎክርበት ጊዜ እኛ ደግሞ አንድ ላይ ሰንሰለት ሰርተን ሁላችን አንድ ነን፣ ማንም ሊለየን አይችልም በምንልበት ጊዜ ይህ አይነት ክስተት ሲፈጠር በጣም በጣም ያሳዝናል። ስለዚህ ከልብ የሆነ ሀዘናችንን እየገለጽን ማስተዋል የሌለው ሕዝብ ይገለበጣል ብሎ እግዚአብሔር ቃል ይናገራል። በማስተዋል ብንመላለስ የሰዎችን ሕይወት ከመቅጠፍ እጆቻችን ይታቀባሉ። በማስተዋል ብንመላለስ አገሬ ኢትዮጵያ የወደፊት ተስፋዋ ምንድን ነው? እኔ እንደ አንድ ኢትዮጵያዊ ምን ለማድረግ ይጠበቅብኛል? የሚሉትን ሀሳቦች በውስጣችን ስናንሸራሽር ከልዩነታችን ይልቅ አንድነታችን ላይ እንድናተኩር እግዚአብሔር አምላካችን ያስበናል። እሱ ደግሞ ያግዘናል። ሰው ሁሉ እጁን ወደ እግዚአብሔር ቢዘረጋ እኮ ትልቅ በረከት አለ። ይሄ ሕያው እግዚአብሔር የሚሰራ፣ ይሄ ሕያው እግዚአብሔር የሚያግዝ አምላክ እንጂ የሚጥል አምላክ አይደለም። ወገኖች፣ እግዚአብሔር አምላክ ለእኛ ያስበው ነገር መልካም ነው። በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ በምናነብበት ጊዜ ለእናንተ ማስባትን ሀሳብን ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ አይደለም ይላል። የእግዚአብሔር ዓላማ ለምድራችን መልካም ነው። ኢትዮጵያ በመጽሐፍ ቅዱስ ብዙ ጊዜ ተጠቅሳ ተጽፋለች። ለኢትዮጵያ እግዚአብሔር አምላክ ሰላሟ ነው። ለኢትዮጵያ እግዚአብሔር አባቷ ነው፣ እናቷ ነው፣ ሁሉ ነገሯ ነው። ኢትዮጵያ አትነጣጠልም። ኢትዮጵያ ትኖራለች። ብዙ ፈተና ውስጥ አልፋ እዚህ የደረሰች አገር ነች። በምድር ውስጥ በሄድንበት አገር ኢትዮጵያን የምዕራባውያን ቅኝ አገዛዞች አልገዟትም ብለን በምንፎክርበት ጊዜ እናት ኢትዮጵያ ስላለችን ነው። ይችን ኢትዮጵያን ሊከፋፍሉ የመጡ ሰዎች በተነሱበት ጊዜ አባቶች አማራ፣ ኦሮሞ፣ የትግራይ የትም ሳይባል አንድ ላይ ጦርና ሰይፍ ይዘው፣ በጣም ወደኋላ የቀረ መሳሪያ ከዘመኑ ጋር ሲነጻጸር ማለት ነው። ያን ሁሉ ይዘው ተዋግተው ምድራችንን ይችን ኢትዮጵያን አስቀምጠውልናል። የኋላውን ዘመን በማምጣት ይህን ምስጋና በማቅረብ እነዚህ የሰጡንን የተረከብናትን ሀገር አሁን ደግሞ ወደ ተሻለ ሀገር እንድናስገባት እየጣርን ባለንበት በዚህ ጊዜ ወደ ኋላ እንድንመለስ ከሚያደርጉን የጠላት የዲያብሎስ አሰራር መካከል በውስጣቸው ያለውን ኃይል እግዚአብሔር አምላክ ከላይ ከሰማይ እንዲያፈርስ እኛ አንድ ከሆንን ይህ ነገር እንዲሆንብን እንዲደገምብን አያስፈልግም። ወጣቶቻችን ሕይወታችሁ ለምን ይቀጠፍ? ወንድሞቼ ለምን ሕይወታችሁ ያለ አግባብ ይቀጠፍ? የምንታገልለትን ነገር እንወቅ። ለሀገራችን ነጻነት፣ ለኢትዮጵያ አንድነት ጠላት ቢመጣብን አንድ ላይ ተያይዘን እንወጣለን። አለበለዛ እርስ በርሳችን ብንተላለቅ የትም አንደርስም። ካደጉ አገሮች እንማር። ያደጉ አገሮች የሕዝባቸውን አንድነት እየጠበቁ ከልዩነታቸው ይልቅ አንድነታቸውን እያጠናከሩ እንደ አሜሪካን ሀገር ባሉ ከ50 በላይ የሆኑ የተለያዩ ግዛቶች አንድ ሆነው አንድ አሜሪካ ብለው በዓለም ገናና የሆነችን አገር ዛሬ አሜሪካ ሲባል ሁሉ ሰው ይንቀጠቀጣል፣ ሁሉ ሰው ይፈራል። ምክንያቱም የአሜሪካ መንግስት ይህን ያክል ገንዘብ ረዳ፣ እንደዚህ የምንለው ነገር አለ። ሁላችንም በየሄድንበት አገር ውስጥ ከብረን ተቀምጠን ያለነው የዛ አገር ሰዎች ልዩነት ሳይኖራቸው ቀርቶ አይደለም። ነገር ግን በልዩነት ውስጥ ያለውን አንድነት ስላጎሉት ነው። እግዚአብሔር አምላክ በእውነት ማስተዋሉን ይስጠን። በተለያየ ሀገር ያለን የተማርን በተለያዩ የስልጣን ቦታዎች ያሉ ወገኖቻችን እኔ የፍቅር ጥሪዬን በትህትና አቀርባለሁኝ። እግዚአብሔር አምላክ የፍቅር አምላክ ነው። ከተለያዩ አገር ውስጥ ያሉ የተማሩ ወገኖች፣ በኢትዮጵያ ውስጥ ያሉ ወጣቶች ሂዱ፣ ታገሉ፣ ይህን አድርጉ በማለት በዚህ ጊዜ የሚሰራው ስራ አገራችንን የሚያሳድግ ሳይሆን ወደማያስፈልግ እርስ በርስ የደም መፋሰስ የሚያመጣ ነገር ነው። እግዚአብሔር አምላክ በእውነት በማስተዋሉ የእያንዳንዱ ሰው ይደግፍ። ምክንያቱም የእውቀታችን ብዛት አይደለም፣ የጥበባችን መጠን ነው ነገሮቻችንን የሚያሰፋልን። እይታችን እኛ በምናውቀው እውቀት ላይ የተመሰረተ ከሆነ፣ ንጽረተ ዓለማችን የኔን ነገር የሚል ከሆነ፣ ዓለም አቀፋዊ ነገር ከኛ ላይ ከራቀ፣ ኢትዮጵያን የሚለውን ነገር ሳይሆን የኔን ስንል ይህ ለእኛ መልካም አይደለም። የኢትዮጵያ ሕዝብ የተሳሰረ ነው። ከላይ ከሰሜን መጥቶ ከደቡብ ተጋብቶ ከምስራቅ ከምዕራብ ተጋብቶ ተሰበጣጥሮ የሚኖር ነው። ይህንን ሕዝብ እንደገና መበታተን ምን ይጠቅማል? ምንም የሚጠቅም ነገር የለም። እግዚአብሔር አምላክ ግን የዘላለም አምላክ ዳርቻ ፈጣሪ ነው። ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል። ክብር ለእግዚአብሔር ይሁን። እኛ እግዚአብሔርን እንተማመናለን። እግዚአብሔር አምላክ የሚያስጨንቁንን ማዋረድ የሚችል አባት ነው። ኃይል የእግዚአብሔር ነው። እግዚአብሔር አምላክ ይነሳ።
ጠላቶችም ይደንግጡ ብሎ የእግዚአብሔር ቃል ይናገራል። እባካችሁን ወገኖች፣ ሰላምን፣ ፍቅርን፣ ይቅር መባባልን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይ ከሰማይ ወደ ምድር የመጣው ይቅርታን ለማፍሰስ፣ ይቅርታን ለማስተማር ነው። በዚህ ውስጥ ብንሆን፣ በዚህ ዘመን ውስጥ በተለይ ሰዎች ከፍቅር ይልቅ ጦርነትን በሚያውጁበት ጊዜ፣ ከመያያዝ ይልቅ መለያየትን በሚያውጁበት ጊዜ፣ የእግዚአብሔር ሕዝብ፣ የኢትዮጵያ ሕዝብ እግዚአብሔርን የሚፈራ፣ ፈጣሪን የሚፈራ ነው። ይህንን ፍርሃት ከውስጡ በጦርነትና እርስ በርስ መለያየት ከሚደረገው ነገር ይልቅ እንያያዝ የሚሉ ሰዎች እንዲበዙልን እግዚአብሔር አምላክ ይርዳን። የሀገራችንን መሪዎች እግዚአብሔር አምላክ ይባርክልን። የሀገራችንን መሪዎች እግዚአብሔር አምላካችን ይጠብቅልን። በሀገር ውስጥ ሊገቡ አይቻሉም የተባሉ ሰዎች ወደ ሀገር ገብተዋል። ፖለቲከኛ ተብሎ ከእስር ቤት አይወጡም የተባሉ ሰዎች ከእስር ቤት ነፃ ወጥተዋል። ብዙ ምሕረት የተደረገበት ምድር ነው ያለው። ይህንን ምድር እግዚአብሔር አምላክ ስለሰጠን እግዚአብሔር ይመስገን። ብዙ ምስጋና፣ ብዙ ዝማሬ፣ ብዙ እልልታ ለእግዚአብሔር ይገባዋል እንጂ እንደፈለግን መናገር በምንችልበት ዘመን ውስጥ ባለንበት ሰዓት መንግስትን እንደገና ወደማይሆን ነገር ውስጥ እንዲገባ ማስገባት ምን ይጠቅመናል? ስንገደል ነበር መንገድ ላይ መውጣት በማንችልበት ዘመን ውስጥ። አሁን ግን ግድያ ሊኖር አይገባም፣ ሁላችን ሀሳባችን እናንሸራሽር ሲባል ለምን እርስ በርሳችን እንጠፋፋለን? እርስ በርሳችን እንድንጠፋፋ የእግዚአብሔር ዓላማ አይደለም። ስለዚህ እግዚአብሔር አምላክ ምድራችንን ያስብ። ከዚህ በኋላ ሐዋርያው ጴጥሮስ ለቤተ ክርስቲያን የተናገረውን ቃል አነብና ከዛ መልእክቴን ጨርሳለሁ። እግዚአብሔር ቃል እንደዚህ ይላል። በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 ጀምሮ ያለውን ክፍል ነው ማነበው። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ብሎ የእግዚአብሔር ቃል ይናገራል። ከዚህም እንደገና ምን ይናገራል? በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን ብሎ ሐዋርያው ጴጥሮስ ቤተ ክርስቲያንን ያጽናናል። በመከራ ውስጥ ልናልፍ እንችላለን። ነገር ግን መከራን የሚያስረሳ እግዚአብሔር አለን። ጎበዞች ሆይ፣ ወጣቶች ሆይ፣ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ሁላችንም ከላይ ከእግዚአብሔር የተሰጠንን ስጦታ ይዘን ከኃይለኛው ከእግዚአብሔር እጅ በታች ራሳችንን ካዋረድን እግዚአብሔር አምላክ ደግሞ በጊዜው ከፍ ከፍ ያደርገናል። ምድራችንን እግዚአብሔር አምላክ ከፍ ከፍ እያደረገልን ነገሮቻችን እያደጉ ባለበት በዚህ ጊዜ እንደገና ዝቅታን አንመኝ፣ ወደኋላ አንመለስ፣ ወደፊት እንጂ። አምላካችን የወደፊት አምላክ ኑ እያለ ወደ ፍጻሜው የሚያስኬደን አባት ነው እንጂ እንደገና ወደኋላ እንድንመለስ የእግዚአብሔር ዓላማ አይደለም። ማስተዋልን የሚሰጥ እግዚአብሔር አምላክ ከሕዝባችን ጋር ይሁን። ማስተዋልን የሚሰጥ እግዚአብሔር ከመሪዎቻችን ጋር ይሁን። ማስተዋልን የሚሰጥ እግዚአብሔር በየጓዳችን ይንገስ። እሱ ከነገሰ፣ እሱ ከፍ ከፍ ካለ ከሁሉ የበለጠውን በረከት በምድራችን ላይ ያበዛልናል፣ በቤተሰባችን ላይ ያበዛልናል። ፈቃድህ በላይ በሰማይ እንደሆነች እንዲሁም በምድር ትሁን ብለን የምንለምነውን እግዚአብሔር አምላካችንን እንደዚሁ በምድራችን ላይ ያፍስስ። በዚህ ሳምንት እየተደረገ ያለውን ነገር እግዚአብሔር አምላካችን ያቁምልን። ወጣቶች እግዚአብሔር አምላክ ልባቸውን እንዲመልስ በያለንበት ሁላችንም እንጸልይ። እግዚአብሔር አምላክ የነገር ሁሉ ፈጻሚ ጀማሪ እሱ ነውና፣ ከሁሉ የበለጠ ደግሞ እግዚአብሔር አምላክ እግዚአብሔር አብ ወደ ምድር ልጁን ኢየሱስ ክርስቶስን ልኮ ለኃጢአታችን ሲል በመስቀል ላይ ሞቶልናል። ይህ የሞተው መድኃኒታችን ኢየሱስ ክርስቶስ ከተቀበረ በኋላ በሦስተኛው ቀን በትንሣኤ ተነሳ። ይህ የተነሳው ጌታችን ኢየሱስ ክርስቶስ እንደገና ደግሞ ይመለሳል። ስለዚህ ያለሱ መንገድ የለም፣ ያለሱ ሕይወት የለም፣ ያለሱ እውነት የለም። ይህንን እውነት የያዝን ሰዎች ይህንን ወንጌል እንናገራለን። የምስራቹ ቃል በዚህ ቃል ውስጥ ተጽፎልናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይታደጋል። ይህ የምናመልከው እግዚአብሔር አምላክ ዛሬም ወደ እኔ ኑ፣ ወደ እኔ ተመለሱ ብሎ ይናገራል። እንደ እርሱ ያለ አባት የለምና በሰማይ በምድር ክብር ይገባዋል። ስለዚህ ለእርሱ እንስገድለት። ጌታችን ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስን እንቀበለው። እሱ በሕይወታችን ውስጥ መልካምን ነገር የሚያደርግ አባት ነውና ክብር በሰማይ ክብር በምድር ለእግዚአብሔር ይሁን። አብረን እንጸልይ። የሰራዊት ጌታ እግዚአብሔር አምላክ ሆይ፣ በበደልንህ አንተን ባሳዘንበት በማናቸውም ነገር ላይ ምሕረት በምድራችን እንዲበዛ እንጸልያለን። አንተ ሁሉን አድራጊ እግዚአብሔር አባት ነህና ለመሪዎችን ኃጢአት ጌታ አንተ ይቅር በል። የወገኖችን ኃጢአት አንተ ይቅር በል። የአባቶችን የእናቶችን ኃጢአት አንተ ይቅር በል። የሃይማኖት መሪዎችን ኃጢአት አንተ ይቅር በል። እግዚአብሔር አምላክ ሆይ በምሕረትህ ሕዝብን አስብ። አንተ የምሕረት እኮ አባት ነህ፣ ይቅር በለን። እግዚአብሔር አምላክ ሆይ ይቅር በለን። እግዚአብሔር አምላክ ሆይ በምሕረትህ አስበን። እየሆነ ባለው ነገር ላይ ምድራችን የምታስብ እግዚአብሔር አንተ ብቻ ነህ። ከአቅምህ በላይ ሆኖ የሚከብድ ነገር የለም። እግዚአብሔር አምላክ ሆይ ለመፍታት የሚያስቸግርህ ነገር የለም። ስለዚህ ኤልሻዳይ አምላክ ሆይ ወደ አንተ እንጮኻለን። ምድራችን በአንተ ትታሰብ። እግዚአብሔር አምላክ ሆይ ያላግባብ የሚፈስ የሰው ንጹሕ ደም ይቁምልን። እግዚአብሔር አባት ሆይ ማድረግ የምትችል አንተ አባት ነህ። ሐሰተኛው የሐሰት አባት የሆነው የዲያብሎስን አሰራር በመድኃኒታችን በጌታ በኢየሱስ ክርስቶስ ስም እንቃወማለን። ዲያብሎስን ተቃወሙት፣ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ተብሎ በቃልህ እንደተጻፈ፣ አቤቱ የሰራዊት ጌታ እግዚአብሔር አምላክ ምድራችንን የሚያባላውን፣ ምድራችንን የሚያጫርስ ዘንድ የወጣውን እቅድ ያወጣውን የክፉን ኃይል አሁንም አንተ እያቆምክልን እግዚአብሔር አምላክ ሆይ እያሸነፍን እንድንወጣ እጅ ለእጃችን ተያይዘን እርስ በርሳችን ተረዳድተን ተደጋግፈን የምንቆምበት ዘመን ይምጣ። ጌታ እግዚአብሔር አምላክ ሆይ ለቅሶ ማታ ይሆናል፣ ጠዋት ግን ደስታ ይሆናል ተብሎ በቃል እንደተጻፈ የለቅሶ ዘመን ይብቃ፣ የለቅሶ ሳምንት ያብቃ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የእግዚአብሔር ሰላም ከሕዝቡ ጋር ይሆን ዘንድ፣ የእግዚአብሔር ፍቅር፣ የእግዚአብሔር ሞገስ በሕዝባችን ላይ ይሆን ዘንድ እኛ ተስማምተን ጸልየናል። የምሕረት አባት እግዚአብሔር ከሕዝብ ጋር ስላለ ተመስገን። በመድኃኒታችን በጌታ በኢየሱስ ክርስቶስ ቅዱስ ስም አሜን። እግዚአብሔር አምላክ ይችላል። እግዚአብሔር አምላክ ታሪክን ይለውጣል። የፍቅር አባት እግዚአብሔር በያለንበት ከእያንዳንዳችን ጋር ይሁን። እሱ ሁሉን ይችላል፣ ሁሉን ሰሪ፣ ሁሉን አዋቂ ነውና በሰማይ በምድር ክብር ለሚገባው ለእግዚአብሔር ክብርን እንሰጣለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።